ስሜ መምህር ሞገስ ለማ እባላለሁ። በወረዳ ውስጥ የስፖርት ማዘውተሪያ ቦታ በፍጹም የለም ብለን መናገር እንችላለን። በቃ ወጣቱ ትውልድ ትምህርት ቤቶች ራሳቸው የሚዝናኑበት ቦታና የስፖርት አካላዊ እንቅስቃሴ የሚያደርጉበት ምንም አይነት ሜዳ የለም። ያለው ሜዳ አንድ እቺ ነች። እቹም ራሷ በዝናብ በጎርፍ እየተቦረቦረች አልፋለች። ሁለተኛ ኳስ ለመጫወትም ምንም አይነት የቦታ ገደብ ስለሌለው ኳሱ ወደ ሰው ቤት ይወርዳል፣ በዛው ይቀራል። ኳሱን መጫወትም ስፖርት እንደ አካላዊ እንቅስቃሴ ማድረግም አልተቻለም።
የስፖርት ማዘውተሪያ ምንም አይነት ማዘውተሪያ የለም። በጣም አስቸጋሪ ነው። ብዙ ጊዜ በየስብሰባው ላይም በየግልም በመስሪያ ቤት ስፖርት ጽሕፈት ቤት በመሄድ ጥያቄ አቅርበናል። ከመዘጋጃ ተነጋግሮ ያለውን ነገር እንትን እንዲልልን ማለት ነው፣ እንዲያስተካክልልን እና ምንም መፍትሄ አልተሰጠንም። ምላሽም በቃ ማለት ሰሚን ያጣ ነው። አንደኛ ይቺ አሁን ይቺ ሜዳ ብትኖርም ግንባታው ከጨረታ ወስዶ ከእንትን ካለ ቆይቷል። በምን ምክንያት እንደተጓተተም የምናውቀው ነገር የለም።
ለዛውም ዝናብ ስለጣለልን ነው እንጂ እንደዚህ አይደለም። አቧራው እግር ራሱ ያሰምጣል። አቧራው ከፍተኛ ነበረ፣ አይመችም። እና high school ነው እየወጣን የምንጫወተው። በጣም ከመራቁ የተነሳ ትተናል። እዛም ጭራሽ አቁመናል። እዚሁ ነው። እዚህም በቃ አሁን ፖሉ ራሱ ነቃቅለን ትተናል። እንደዚሁ ነው።
ነበረበት የወጣቶች ማዘውተሪያ ቦታ በቀበሌ ግድ አንድ፣ ከዚያም ውጭ ደግሞ በተቻለ መጠን በየጎጡ ነው የሚለው ህጉ። ከተማ ላይ ስንሄድ ጎርጎና ልዩ አምባ የለንም። ጎረቤላ 01 ስንመጣ መሰረታዊ ችግር ነው ያለበት። የመጀመሪያው እንዳያችሁት የሽሮ ሜዳ የግንባታ ስራ ተጀምሯል። እኛ ያሰብነው mini stadium ትሆናለች ብለን ነበር። የግንባታው መጀመሪያ ታስቦ የነበረው mini stadium ሆና ያቺ mini stadium ብዙ game ኦችን ይዛ እንድታጫውት የተፈለገ ነው። እግር ኳስ፣ መረብ ኳስ፣ ቅርጫት ኳስ፣ እጅ ኳስ፣ እንደዚሁም dart፣ ጠረጴዛ ቴኒስ፣ ቼዝ እነኝህን ትይዛለች ብለን በ mini stadium ደረጃ ገንብተን ለወጣቶቹ አልባሌ ቦታ ከሚውሉ፣ ጫት ሲቅሙ ከሚውሉ፣ አረቄ ሲጠጡ ከሚውሉ ራሳቸውን በስፖርት እያዝናኑ ጤናማ ወጣት ይፈጠራል ብለን ይዘን ነበር። ዙሪያውን ተገንብቶ ወደ ላይ 7 ሜትር ይገነባል። ከዚያ በኋላ አጥር በመሽወያ ወይም በሽቦ አጥር ይታጠራል። ኳስ ወደ ታች አይወርድም። ከላይ በኩል ደግሞ ትሪቡና መቀመጫ አለው። ለትሪቡን ደግሞ ጥላ ነገር እንዲሰራ ነበር ተነጋግረን ከመሐንዲሱም ጋር የተለካው። ነገር ግን በወቅቱ የነበረው መሐንዲስ እኛ ባሰብነው ልክ አይደለም ዲዛይን የሰራው። አንደኛ ከታች ነው ቤቱን ያደረገው። ሁለተኛው ግንቡ ሲጀመር በሜትር ከ50 ተጀምሮ በ50 ሴንቲሜትር ነው ማለቅ የነበረበት። እሱ ግን ዲዛይኑ ሲሰራ የነበረው 40 በ40 ነው። እንግዲህ 7 ሜትር ሽቅብ 40 በ40 የትም ሀገር ግን ዞሮ ዞሮ አሁን ምን ይሁን ወደሚለው እንዴት ነው ችግሩን የምንፈታው የሚለው ነገር እዚህ ከተማ ወጣት አይታችሁት ከሆነ የሚውለው ወይ ሻይ ቤት ነው፣ ወይ አረቄ ቤት ነው፣ ወይ ጫት ቤት ነው። የዘመናት ጥያቄ ነው። እኔ ተቋም ሳልገባም የወጣት ማዕከል የለንም እንደ ወረዳ የወጣት ማዘውተሪያ ቦታ በጎረቤላ 01 ላይ የለም።
ወጣቶችማ ማዘውተሪያ ቦታ አጥተው ኳስ መጫወቻ ቦታ አጥተው አልባሌ ቦታ እየዋሉ ነው። ለተለያዩ ሱሶች እየተዳረጉ ነው። አብዛኛው ወጣት ጫት ቃሚ እየሆነ ነው። አብዛኛው ወጣት ጠጪ እየሆነ ነው። ይሄ ቢኖር ግን ይሄ ኳስ ሜዳ ቢኖር ወጣቱን ከእንደዚህ አይነት ነገሮች ማስታገስና ለሀገር ጠቃሚ ገንቢ ወጣት ማፍራት የምንችል በሬ ማሰር የማይችል ትምህርት ቤት እነዚህ 1000 ተማሪ ሲያስተዳድር ወጥተው የት ይዝናኑ? ምን ይሁኑ? የለም። ስለዚህ ይሄ ኳስ ሜዳ ለወጣቱ ብቻ ሳይሆን ለትምህርት ቤቱም ጠቃሚ ነው። ቢሰራና ወጣት ትኩረት ሰጥቶ ቢሰራ ይሄ ሜዳ የተሻለ ነገር ማግኘት እንችላለን ብዬ አስባለሁ።
አልሆነ ቦታ ነው ወጣቱ እኔም መሰሉና ሌሎችም እየዋለ ያለው ማለት ነው። ሰው ወዶ አይደለም ወደ ሱስ ውስጥ የሚገባው፣ ግን የተለያየ አሁን ከቴኒስ አቅም እንኳን የለም በሚገርመው ሁኔታ ማለት ነው። ቀላል ነገር ነው። ምናልባት መፍትሄ የሚኖረው ከሆነ የወጣት ማዘውተሪያው ቢስተካከል በጣም ጥሩ ነው እላለሁ። ለምን የብዙ ጊዜ የብዙ ዓመት ጥያቄ ነው።
በቀጣይ እንግዲህ አጠቃላይ አመራሩ ተሰብስቦ የሚወስነው ውሳኔ እንዳለ ሆኖ ይችን ባለው ማለት የአሁኑ ያልቅና በሚቀጥለው next 2011 ላይ በጀት ይዘን ዙሪያው የግንባታ ስራ የ finishing ስራ እንደሚሰራ ነው እንግዲህ የተነጋገርነው። ከዚያም ውጪ አሁን ባለው ኮንትራክተሩ ባለው ጨርሷል። ከዚህ ውጭ የሚሰራው ነገር የለም። እንደ አጠቃላይ ግን ወረዳው አመራር በጀት ይዞ ለመስራት ምንም ችግር የለም። እስካሁን ለምን ተጓተተ ለሚለው የዲዛይን ችግር ነው። የወረዳ አመራሩም ችግር አይደለም፣ የጽህፈት ቤቱም ችግር አይደለም። የጽህፈት ቤቱ እንዲሰራ ጥያቄ ማቅረብ ነው። የወረዳ አመራሩ ደግሞ መፍቀድ ነው።
ከዚያ ውጪ መዘጋጃ ላይ ያለ የብርሃኑ የሚባል ባለሙያ ችግር ስለነበረ የዲዛይን ችግር መሆኑን ታውቆ አሁን ባለው ተጨባጭ ሁኔታ በ2011 ነው በአዲስ በጀት ዓመት ተይዞ የሚያልቀው እንጂ አሁን ባለው እዚሁ እናንተ አያችሁበት ላይ ነው የሚቆመው እና ከእናንተ ካያችሁት ውጭ የሚጨምረው ቤት ብቻ ነው። ሶስት class ቤት እሷን ብቻ እና መቀመጫው ትራኩ ብቻ ነው ሊቀጥል የሚችለው። ከዚህ ውጭ ግን ያለው አጠቃላይ mini stadium፣ የተሟላ mini stadium ለማድረግ 2011 በጀት ተይዞ የሚሰራበት ነው የሚሆነው። ይህንን ለጠቅላላ አመራሩ ያቀረብንበት ሁኔታ አለ። እነሱም ሀሳቡን accept አድርገውታል። ቀጣይ የምናየው ነው የሚሆነው። ከዚህ ውጭ የሚሆን ነገር ስለሌለ አሁን ሌላ ይብዛ የሚነስም እንቅስቃሴዎች አሉ የሚለውን ነገር ይዘን ወደ ቪላ 01 ስንመጣ የመረብ ኳሱን አሁን ልሾ እናደርጋለን። በተቻለ መጠን እዚያ እንትን ይላሉ። ሽሮ ሜዳም ማዘውተሪያ ቦታዎች ላይ እንትን እንሰራለን፣ ማለት መረብ እንሰራለን። ተንቀሳቃሽ መረብ የእጅ ኳስም የቅርጫት ኳስም የመረብ ኳስም እንደዚሁ እግር ኳስም መረቡን ተንቀሳቃሽ እናደርግና ቅደም ተከተል አውጥተን ዛሬ መረብ የሚጫወቱ ከሆነ ከሰዓት እግር ኳስ የሚጫወቱበትን training የሚያደርጉበትን ቦታ እናመቻቻለን። ከዚያ ውጭ ከእግር ኳሱም ጋር ተያይዞ high school ላይ እንደዚሁ ተነጋግረን እዚያም ፈቃደኛ ሆኖ እሁድና ቅዳሜ የውስጥ ውድድር ይካሄዳሉ። እዚያ ላይ የሚያዘወትሩበትን ቦታ እያመቻቸን ነው። So ያለንን በራሳችን ሜዳ የሌለንን ደግሞ በትምህርት ቤቶች ጋር በመጣመር የተለያዩ ስራዎች እየተሰሩ መሆኑን እንዲታወቅ ነው። ግብአትን በተቻለ መጠን ከአርሶ አደር የሚሰበሰቡ 10 20% totally የምናከፋፍለው ለቀበሌ ነው እና እሱን እያከፋፈል ለትምህርት ቤቶች እየደገፍን በተቻለ መጠን ወጣቱ እዚያ እንዲያዘወትር፣ አልባሌ ቦታ እንዳይውል የማድረግ ስራ እየሰራን ያለንበት ሁኔታ ነው ያለው።